ሸሚዝ የፎከረ ሁሉ አይወርስም። እሺ፣ እንዲህ አይነት ነው የምፈልገው። አጨብጭቡ ለጌታ ክብር። እስከ ዛሬ እየዛተ ያለብህ ጠላት በሉ ተንብዩለት። ዛሬ ማታ እንዳልነበረ ይሆናል።
ዛሬ ማታ እንዳልነበረ ይሆናል። ማጃቱ ባስ yes፣ አይምሮዬ ሊዘጋ ነው ፕሮግራሙን እያለኝ ነው። መንፈሴ ግን ይናገራል እያለኝ ነበር።
ላንተ አቹታ ራሴ እልልታ ጭብጨባ ለጌታ።
አዎ።
አይምሮ ሊዘጋ ነው አለ።
ፕሮግራሙን ሊጨርስ ነው እያለኝ ነበር።
አንተ ግን አሰፍስፈህ
መንፈሴ ግን መልእክት አለ ማለት
ልናገራ።
Yes፣ ተናገር፣ ተንብይ የእግዚአብሔር ሰው።
መንገድህ ላይ የቆመ ጠላት ወድቋል።
አሜን። ማቻላ ዱራ ባህዱባስ prophesy።
ዛሬ በሉ እስቲ በሕይወትህ ላይ አይተህ የማታቀው ሰምተህ የማታቀው ድምፅ
ሊቦራ ባህዱባስ ሊቦራባ ሊቦራባ አሜን። ማቻካታቦ
እግዚአብሔርን አንድ ነገር ጠየቅከው፣ ክብርህን ማየት እፈልጋለሁ።
15 ዓመት 16ኛ ዓመቴ ነው ያዝኩት።
እ? እዚህ ብቻ ሳይሆን በዓለም እየዞርክ የጌታን ስራ ትሰራለህ።
እውነት ከ15 ዓመት በፊት አንድ ጥቁር ነብይ ሴት ይህን prophecy አምጥታልኛለች።
በዓለም እየዞርክ
Yes፣ አዎ፣ vision ም አይቻልም። ልጆቼ ሊሄዱበት Yes፣ ተንብይ የእግዚአብሔር ሰው።
ልንገርህ? ሰው አያምንም አይደል?
ሊፖራ ባህዱባስ።
አሜን ነው። ይሄ ሰው የራሱ የግል plane ይኖረዋል።
ሊፖ
እልልታ ጭብጨባ ለጌታ ክብር። እስቲ እልልታ ጭብጨባ ለጌታ ክብር፣ ለጌታ ክብር ይሁን። እያየው ያለሁት ከፊቱ ትልቅ plane የግል ጀት
ማቱ ሊቦራባስ ነቢይ ክፍሎም የሚባል ጉርድ ሾላ ላይ ይህን ትንቢት አይሮፕላን የቤተ ክርስቲያኑ ስም ያለበት አይሮፕላን ግን እኔ የምኖረው ይሄ እግዚአብሔር
ዛሬ ይኸው ንፋስ አታይም በሉት፣ አጠገባቸው ያለውን ዳመናም አታይም በሉት። ሸለቆ ግን በውሃ ይሞላል። አንተ ይህንን impart ያረከው መቼ እንደሆነ ልንገርህ። የሆነ play እንትን ቴሌቪዥን ላይ እጅህን ጭነህ ይሄ ቅባት 7 እጥፍ ወደ ላይ ይምጣ አልክ። አንድ የአፍሪካ አገልጋይ ሲሜ የሚጸልይበት እ?
ሊቦራባስ ሊባ ክሪስ ፓስተር ክሪስ ነው የእግዚአብሔር ሰው ይኸውና።
እልልታ ጭብጨባ። ጠላቱ የተቀጣ ለአምላኩ ክብር ያምጣ፣
አምላኩ ክብር ያምጣ፣
ይደርደር በገናው፣
ይደርደር በገናው፣
እዚህ ጋ ነው ጭፈራው።
እሰይ! ምስጋና ለሱ እልልታ፣ ምስጋና ለሱ እልልታ፣ ምስጋና እልልታ። ጠላቱ የተቀጣ ለአምላኩ ክብር ያምጣ፣ ይደርደር በገናው፣ ይመታ ከበሮው። ምስጋና ለሱ እልልታ ጭብጨባ።
መጨረሻ
ውይ! አሃ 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 አሃ።
ይኸውላችሁ እዚህ ሰው ላይ እየጫንክ ትጸልይ ነበር።
እውነት ነው። እንደዚህ screen ኑ ላይ መጽሐፍቶቹ ሁሉ የኔ ግን ደቡብ አፍሪካ ላይ healing school የሚባል አለው። ማለት ከዓለም ላይ ያሉ ካንሰሮች፣ የተለያዩ በሽታዎች በ plane መጥተው እሱ ጋር ነው የሚፈወሱት።
ይመጡና ይቀልጣሉ። ገና እዚህ ስገባ ከዚህ ቀን ጀምሮ አርብ በሚባለው ከሚቀጥለው ቀን ጀምሮ አፈሩ ፈውስ ይሆናል። አፈር ዘግነ ከዚህ ብትሄድ ይሆናል። አሜን ነው ወይ? ለሚያምን ስንቱ ይቻላል። አንተ ደግሞ ለንደን ላይ ቁጭ
ላፑራባስ
አቻኒያ ታራ እስቲ እልልታ ጭብጨባ። ለንደን ይለኛል
ነብይ ብላለች።
ብላለች፣ በእንደዚህ ተነበየች።
አዎ። Yes.
እኔ ደገምኩበት።
ማጃላ Yes፣ አልነበርክም።
እኔ አልነበርኩም።
የዛ ሊቦራባሻ አሜን።
እኔ ዛሬ ደገምኩ። ይጸናል በል ውስጥ።
ማያራባስ ሊካራባሻ ታላቡራባስ።
አሁን አንተ ምንም የለህም።
በቃቻት። Prophecy ዎቹ ትልልቅ ናቸው።
ከአቅም በላይ ሆነ። ያ አይደለም የሚፈለገው። ኢየሱስ ጌታ ነው።
እግዚአብሔር ይኸውላችሁ፣ እግዚአብሔር አቅምን አይቶ አይናገርም። አንተን አሁን አይቼ፣ እሱን አሁን አይቼ፣ የሌለውን ሰው plain ስል አጁና አባቴ ብድግ ነው የሚለው፣ ልጄ በእምነቱ ደፈረልኝ። እስቲ አሜን ነው ወይ? ለእኔ አላልኩም እኮ፣ ለአንተ ሆነልህ። ንገሩት፣ ያልያዝከውን መያዝ ትጀምራለህ በሉት። አንተ ዛሬ አጣደል ሚካሮሶ ፕራዲያስ። እስቲ አሜን ነው ወይ? የዛሬ 9 ዓመት ጥሩ ነገር ውስጥ፣ ከ9 ዓመት በፊት ጥሩ ነገር ውስጥ ነበር። ከ9 ዓመት ወደዚህ የሆነ ኃይለኛ ችግር፣ አልሄድ ያለ ችግር። ይኸውልህ፣ የሰው ጫማ አትለብስም፣ የሰው ልብስ አትለብስም።
የሰው ጫማ ነው።
አጆታ እልልታ፣ ጭብጨባ። ኧረ ኢየሱስ ያድናል። እንዲህ አይደል ጌታ የሚፈልገው? የሌለን እንዳለ አድርጎ በሚጠራ አመነ፣ እምነቱ እውነት ሆኖ ተቆጠረለት። እስቲ አሜን ነው ወይ? ያንተ አባት በሉት አባካችሁ፣ የሌለን ነገር እንዳለ አድርጎ። አሁን ከየት ይመጣል ብለህ ሂሳብ ከሰራ አላቅልህም፣ የለውበትም። የለም ንፋስም የለም አለ። አንተ ኤዶምያስ ምድረ በዳ ድንጋይ ነው ያለው። ድንጋይ ባለበት ትንቢት ተናግሮ ጎርፍ እንዲመጣ ካደረገ የአዲስ ኪዳኑ ነቢይ ይኸውልህ ሰማያትን ይከፍታል። እስቲ አሜን ነው ወይ? ምንም ባይኖርህ ይኖርሃል በሉት፣ ያዙትና ቻይ። እስቲ አሜን ነው ወይ? በሌለ ነገር ላይ እኮ ነው ትንቢት የሚነገረው። ጭው ባለ ምድረ በዳ ንፋስ አታዩም አለ፣ ዳመናም አታዩም አለ። በዚህ ሸለቆ ጉድጓድ ምን በሉ እናንተም ከብቶቻችሁም ትጠጣላችሁ ሲል ጎርፍ መጉረፍ ጀመረ። ከየት መጣ አላቅልህም። በቃ እኔ ሂሳብ አልሰራ። ይሄም በእግዚአብሔር ዓይን ምንድን ነው? ያንተ ነገር በእግዚአብሔር ዓይን ቀላል ነው በሉት፣ ያዙትና። እግዚአብሔር ምስክሬ ነው። የዘጋባችሁ ነገር ተከፈተ። ዝም ብዬ ልተንብይ እስቲ፣ ተከፈተ። የማትጨብጠውን መያዝ ትጀምራለህ። የማታየውን ማየት ትጀምራለህ። ያው ያልሄድክበት ቦታ መሄድ ትጀምራለህ። ያላየኸውን ማየት። እኔ ከዚህ በኋላ መስፍን እለዋለሁ። አሁን ገብቼ በመስታወት እንዳትታዘብኝ መስፍን፣ ከዚህ በኋላ እግር ይቀጠላል ባንተ። ምን ነው እውር ይበቅላል። ያ ያለ አይደለም የሌለ አይን መብቀል ይጀምራል። Come on፣ አሜን ያለ ይሁንለት። ንገሩት፣ በአንተ እግዚአብሔር ታሪክ ይሰራል በሉት። ዊታ ሳታ ብራሴ ዞንቶ ብራዳጋ ሴታኖ። እኔ የው ጌታ ምስክሬ ነው። እዚች ቤተ ክርስቲያን ላይ የሆነ ሽታ እየሸተተኝ ነው። ለብዙ ሰዎች ኮፍያ ሲታደል አይቻለሁ። ማታ ምንድን ነው ስለው ክብር መጥቷል አለ። እዚህ ግቢ ገብቶ በክብር ሳይነካ የሚወጣ አይኖርም። ንገሩ፣ ተነክተ ነው የምትወጣው በሉ። ታታታ ያያያያያ ሂላካሳታ ፕሮስ። እስቲ አሜን ነው ወይ? ተነክተ ነው የምትወጣ በሉ። ተነክተ፣ በክብር ተነክተ ትወጣለህ። የሚያምን አለ ወይ? ቴላታናዶ ያው በአንተ ምክንያት ዘር ማንዘር ይወረሳል። አንተ አገር ወራሽ ትባላለህ። ምን አለ ብተነብይ፣ ከዛሬ ማታ ጀምሮ የመጣብህ ኃይል ያልነካውን እንድትነካ ያደርጋል። ከመሆን ይሆናል። ሀተ አንቺ ገና 40 ዓመት ሳይሆንሽ ልጅ የለኝም ትያለሽ። የ99 ዓመት ሁሉ ነገር ያበቃላትን ቃል አመጣ። እኔ የምናገርብህ ቃል ዛሬ ስጋ ይለብሳል።
ይሄ ወንድማችን እንደዚህ እንዳለ አይደለም የሰውን የሚያደርገው፣ እኔ ሁለት ገዛለታ ሙሉ ልብስ በሚፈልገው
በለው በለው በለው።
አይዘንጥም ብሎ ትላንት የረገመ ጉድ ትሆናለህ ታያለህ እኮ ያለ የእርግማን ጥንስሱ ይፍረስ በጌታ ስም። ልቤም አደንግጦ።
መልካሙን መልካሙን አያለሁ በኔ ዘመን መልካሙን መልካሙን ድገም ድገም ድገም። አይዘንጥም ብሎ ትላንት የረገመ ጉድ ይሆናል እኮ ታያለህ እኮ ያለ የእርግማን ጥንስሱ ፈረሰ ዛሬ። በእኔ ዘመን መልካሙን መልካሙን አያለሁ።
ያንተ ነገር ዛሬ ጀምሯል በሉት። የእሱ አይደለም፣ የእሱ አለቀ። ያንተ ነገር ደግሞ ገና መንገድ ላይ ስትሄድ hello፣ ዛሬ ታምር የሆነ ነገር ልጠራብህ ነው። አሜን ነው ወይ? በኢየሱስም መንፈሳዊ ዓለም ላይ ስልካችሁን connect አደረግኩት። ውሰደው፣ አሜን በልና። የረሳኸው ሰው ዛሬ ይደውልልሃል። የማይደወል ስልክ አይኖርም፣ ይደወላል። Miracle የሆነ supernatural የሆነ የጉብኝት ምሽት ይሆናል። ዊላቶ ኢማንዳ ሳታ ብራዲ። 10,000 ብር ጻፈችለት። ሽብሸባ ሽብሸባ።
እሰይ! ይሞታል ብሎ ጠላት ሲያወራ፣ አይቆምም ብሎ ጠላት ሲያወራ፣ አይሄድም ብሎ ጠላት ሲያወራ፣ አይዘንጥ ብሎ ጠላት ሲያወራ፣ አሻገረኝ ጌታ የበላይ ነውና፣ አሻገረኝ ጌታ የበላይ ነውና።
እስቲ ጩኸት፣ ፉጨት፣ እልልታ። ያው ዊና ሳታፕራ ነይ ወደዚህ ና። እኔ ላይ ያለ ቅባት ካልባረከ ዝም ብዬ ነው ማለት ነው የምጮኸው። በጥቂቱ የታመነ በሉ እስቲ በብዙ ይሾማል። እኔ እንዲህ ብዬ ልባርካቸው ነው። ትውልድ ሁሉ ከእጃችሁ እንደሚቀዳ ማንቆርቆሪያ ይቅዳ። በኢየሱስ ስም አፌን ቀብቷል። እግዚአብሔር ያልኩትን አጸናለሁ ብሏል። ይህን ቃል በእነሱ ላይ በጌታ በኢየሱስ ስም አጽናው። ቲንቶ ፕራሴ ይኸውልሽ፣ ቀና በይ። ይህን 10,000 ብር ሳይ አንቺ ብር እየሰጠሽ ብቻ አይደለም የምታገለግይው። የአንቺ አራት ልጆች
አሜን።
ኮራ ዘና ብለው
አሜን።
አንድ ኢንጂነር፣ አንድ ዶክተር፣ ሁለት ነብይ።
አሜን። አሜን። ሃሌሉያ። አሜን።
ቱ ሶስት አለሽ።
አሜን። አዎ።
አንድ ሊመጣ ነው።
አሜን።
ተዘጋጅታችኋል።
አዎ።
ትልቅ ድርጅቶች አይና እነኛ ድርጅቶች ሲበረጋገዱ አያለሁ።
አሜን። Yes.
ባለቤትሽ የት ነው?
እዚህ አዲስ አበባ።
ብርሃን በይ እስቲ።
ብርሃን በጨለማ ላይ ይበራል።
በጨለማ ላይ ይበራል፣ ጨለማም አላሸነፈውም።
ጨለማም አላሸነፈውም።
እግዚአብሔር ይኸውልሽ አንድ ሁለት ሶስት እያልሽ 12,000 2012 ላይ አምስት ሰው አስወርሳታለሁ።
አሜን። አሜን።
ከቤትሽ ጀምርና ትልቅ ብርሃን ይወጣና ወደ ውጭ መውረስ ይሆናል።
አሜን።
አያለው አንድ ሁለት ሶስት ቦታ የተከፋፈቱ ድርጅቶች አለ።
አሜን። ያው አዎ። አሉ ሶስት።
አሉ ሶስት።
ማለት ሁለት አለ፣ ሌላ
እየተጀመረ ነው።
አዎ። አሜን።
እዚህ ቤት ማትረፊያ እንጂ ማክሰሪያ አይደለም። እዚህ የመጣ ሁሉ ያተርፋል። ጀምራችኋል። Proposal የእናንተ ሀገር ከአዲስ አበባ ይወጣና ወደ ሐዋሳ ይሄዳል።
Yes, አዎ። አዎ።
ሐዋሳ ደግሞ ሌላ ትልቅ building፣ ስምንት building፣ ስምንት አለ።
የ building ቦታ አለኝ። አዎ፣ ልሰራ።
እልልታ ጭብጨባ ለጌታ። ባልሽ ባንቺ ተባረከ። የሚገርም ነው። እስቲ ኢየሱስ በሉ እስቲ።
ኢየሱስ።
ወንድ ነው በሉ እስቲ። በቃ አንቺ በቃ አትርፈሻል።
የ building ቦታ 8 ደረጃ ፎቅ ያለው ይሰራል።
አሜን።
በይና ዛሬ ማታ አስተላልፊልኝ።
አሜን።
ጉድ ነው የሰማሁት በይው። እሺ፣ ሶስተኛው እዚሁ ነው። አራተኛው እዛ building የማይከራይ ቦታ የለም። ከስር የምታከራዩትን እኔ ትዝ ሲልሽ ይሄ ነብይ ያለው ነገር ነው። የሙዚቃ መዝሙር መሸጫ መደብር።
አሜን። አሜን።
እጅሽን ሆነል። እሺ፣ አንቺ ሁለት ወንድ ሁለት ሴት ነበር የምትፈልግ?
አዎ።
ስንት አሉሽ?
ሁለት ወንድ አለኝ፣ አንድ ሴት አለኝ። አሁን ሴት መውለድ ነው የምፈልገው።
በቃ ቻዋ ሆነ። እስቲ አፍሽ የሚገርም ነው። ሀና፣ ሀና።
አዎ፣ ስሜ ነው።
ያንቺ ስም ነው ሀና በሏት። ከዛሬ ወዲያ ቤትሽ በክብር ተሞላ። አላቅሽም።
2 ቀኔ ነው ከመጣሁ።
ሁለተኛ ቀንሽ።
አዎ፣ ትናንት መጣሁ፣ ሳልፍ ዝም ብዬ ገባሁ። ዛሬ መጣሁ።
ይህንን ለሱ ሰጠሽ።
አዎ።
Cash ነው የሚለው እንጂ ሀና የሚል የለው። ያዝ።
የፊታችን ሐሙስ ማለት ነው። የፊታችን ሐሙስ አንድ የነቢይ church ውስጥ ማለት ነው ቃል እንዳስተምር ተጋበዝኩኝ እና ሲነግረኝ ሱፍ ለብሰና ይዘን ቀን አለኝ። የመጀመሪያው ቀን በሸሚዝ ነው እና ሱፍ ለብሰና አለ። ከዛ ያው እሱ ያውቃል። እሱ ደግሞ ሁሌ ማለት ነው ደሴ ሁሉ ደሴ እያለው ለወንጌል ሄጄ ማለት ነው ደውሎ ፕሮግራሙ እዚህ ይወዳቸዋል በጣም እና ፕሮግራሙን ይጠይቀኛል እና ነግሬው መጣ። ሁሌም ደግሞ አሁን ወደ አዲስ አበባ ከመጣው በኋላ ሰኞ እየጠበቀ ወደዚህ ይዞኝ ይመጣል። ባለፈው ሳምንትም እናንተ አልነበራችሁ መተን ነበርና አሁን ዛሬ ደወለልኝ። ከዛ ምን ሆነ፣ አንድ ሱፍ ነበረችኝ ማለት ነው። ከዛ ሱፉን ላስገባው ስል ትላንትና የሆነ church ውስጥ እኔ ነበርኩ።
ሱፍ ልታስ
ጠዋት ቤት ቁጭ ብዬ አሰብኩና የኔን ኮት ሳይ አይሆነውም። ከዛ ግራ ገባኝ።
አቤት ጌታ!
ከዛ ደግሞ prophet ብር እንዳልሰጠው እኛ ያው ንፋስ ወዴት እንደሚሄድ አታውቅም።
አንተ እግዚአብሔር
አገልጋይ እንደዛ ነው የሚኖረው። ቤት እንደሚመጣ አታውቅም። ከዛ ግራ ገባኝ፣ ምን ላርግለት? ስመጣ ሱፉ ጠቦኛል ብሎ ሱሪውን አሁን አሁን ያሰፋ ነው ሰፊ እንዲሆን አስደርገ ነው ማለት ነው ስፌት ቤት።
አልገባ አለኝ እና ኮቱን አስቀመጥኩትና ሱሪውን ስለብሰው ትላንትና የሆነ ነቢይ church ላይ እኔ ነበርኩ ጸሎት ፕሮግራም መመራው ማለት ነው። ከዛ ልክ ፕሮግራሙን ጨርሼ እንደወረድኩኝ ዚፑ ፍንድት አለ። እዚህ ጋር ደግሞ ተቀደደ። አሁን ዛሬ ጠዋት ላይ መገናኛ መተባበር ማለት ነው አሰፋሁትኝ። ዚፑን አስቀየርኩ፣ ይሄን አሰፋሁትና ሰፊ ያረኩትና ሱሪውን ማለት ነው። ከዛ 50 ብር 60 ብር ሲለኝ 50 ብር ነው ያለኝ ብዬ 50 ብሩን ከፈልኩና እዚህ ጋር እሱ ደግሞ 22 እናስገባ ስለው laundry ይሄ ፕሮግራም ያመልጠናል ብሎ ይዞ ይመጣ ማለት። ከዛ ቦሌ ላይ ሄጄ አስቸኳይ ለሐሙስ የሚሆን ማለት ሱሪውንና አንድ ሸሚዝ አንድ የሆነች ኮት አለችኝ ማለት ዝም ብሎ እንትን ጃኬት ማለት ነው። ስሰጥ አስቸኳይ ስል ልጅቷ ዝም ብላ ስታይ እኔ ያው አልመስልም 234 ብር ጻፈችብኝ። እኔ ኪሼ ያለችኝ እዚህ ጋር አሁን ያወጣኋት 100 ብርና 30 ምናምን ብር ነች። ከዛ ደነገጥኩኝ 200 ምናምን ብር ስትለኝ ማለት ነው። ከዛ አይ ስትወስድ ነው የምትከፍለው ስትለኝ እሺ ምናምን ነገር አልኩና እስከ ሐሙስ ታምር እግዚአብሔር ይሰራል ብዬ እስከ ሐሙስ ማለት ነው ወጣሁና
ለካ ኢየሱስ ምንጭ የሚለው ዛሬም ላንተ ምንጩ ተከፈተ።
ሐዋርያት ምዕራፍ 19 ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ ድንቅና ታምራት ያደርግ ነበር እንደሚል በአንተ አገልግሎት ውስጥ እግዚአብሔር ሩታ ባያራ ባህዱ ሊቦራ ባህዱ ባሻታቦ ሊቦራ ጳውሎስ ላይ ይሰራ የነበረው ሊቦራ ባህዱ ባሻታቦስ አንተ እንዲያውም ከዚህ በኋላ የሐዋርያት ቅባት በላይህ ላይ የጳውሎስ ቅባት በላይህ ላይ ሊቦራ ባህዱባ ሻታባስ ኩላሊት የሚቀይር ጉበት የሚቀይር HIV ኦራ ባህያ ዱባ ሳቲካራ ባያቦስ
ሆነ። ሆነ ሆነ ሆነ። አሜን ሆነ። እስቲ አሜን በሉልኝ። እኔ ስለምተነብይ ነው። እናንተም አሜን በሉልኝ። ይኸው አሜን። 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 መጋዘኑ ሙሉ ነው። አሜን። የአባቴ መጋዘን ሙሉ ነው። Spare part አለው። እስቲ አሜን አሜን አሜን።
ዊልቸሮች ሊባራ ባህዱባስ ሳቲካራ ባህዱባስ በቃ ሰዎች ከዘራቸውን እየጣሉ ዊልቸር ላይ እየተነሱ ሊቦራ ባህዱባስ።
አሜን።
ስለዚህ ይሄ መድረክ ላይ የተለያዩ ዊልቸሮች ላባራ ባህዱባስ ሳቲካራ
በኢየሱስ ሆነ። እልልታ ጭብጨባ ለጌታ ስጥ።
እንባርከው ይሄንን ወንድም በሄደበት ሁሉ ስኬት ያገኘው። እግዚአብሔርን ባልበደልከው መጠንና እግዚአብሔርን በፈራኸው መጠን የተጠራቀመ እንደ ዶፍ የሚሆን ዝናብ እላይ ላይ ሲዘንባይ ነበር።
አሜን አሜን።
አንተ በመንፈሴ ስመለከትህ በኃይል ለጌታ ሰዎች እንኳን ለምን እንዲህ ያደርጋሉ ብለህ ውስጥ ጥያቄ የምትጠይቅ ሰው ነህ።
እውነት ነው።
ማንንም ሰው ማለት ነው።
እውነት
በውስጥ ለምን እንዲህ ይሆናል? ስለ ጽድቅ ማለት ነው። ስለ እግዚአብሔር ቤት፣ ስለ ስራ ብትሆን ማንኛውንም ነገር እግዚአብሔርን የሚያሳዝን ነገር ባልሰራኸው መጠን ዝናብ እንዳንተ አንተ ላይ እዚህ ጋር ቆሞ ኃይለኛ ወፋፍራም ዝናብ ላዩ ላይ ሲዘንባል።
አሜን አሜን።
ምንድነው ስለው በረከቴን በዚህ ሰው ላይ አዘነብኩ።
አሜን።
ይሄ ሆነበት።
አሜን።